ነቢያችን ሰለላሁ ዐለይሂ ወሰለምን የሚያገለግላቸው አንድ አይሁድ ነበር። ወጣት ልጅ ነው። በቃ ይወዳቸዋል። ዝም ብሎ በአካባቢያቸው ሲኖር የነበረ አይሁድ ነው። ይወዳቸዋል ነቢ ሰለላሁ ዐለይሂ ወሰለም። እርሳቸው አንተ አይሁድ ነህና ሂድ ከዚህ አላሉትም። በቃ ያገለግላቸዋል። እዛ በቃ ይወዳቸዋል። ካነ ዩሒቡ ነቢ ሰለላሁ ዐለይሂ ወሰለም። ከዕለታት አንድ ቀን ይሄ ልጅ ጠፋ ከዚህ አካባቢ። ፈሰአለ ነቢ ሰለላሁ ዐለይሂ ወሰለም ፈቃል አይነ ልጉላም አልየሁዲ፣ ያ አይሁድ ልጅ ጠፋኝ አሉ ነቢ ሰለላሁ ዐለይሂ ወሰለም። ተመልከቱ። إنه مريض يا رسول الله፣ እርሱ ታሟል፣ ቤቱ ተኝቷል፣ አንተ የአላህ መልእክተኛ አሏቸው። አሁንም ስለ እርሱ መጠየቃቸውን አላቋረጡም። የት ነው ቤቱ? ሂጄ መጠየቅ አለብኝ፣ በእኛ ላይ ውለታው አለውና ገብቷቸዋል። ነገሯቸው ቤቱን። ቤቱ ሩቅ ነው። ነቢ ሰለላሁ ዐለይሂ ወሰለም በዚያ በተከበረ እግራቸው እየተረማመዱ ሄዱ። እቤት ድረስ ደረሱ። እቤቱ ደረሱ። መቼም ነቢ ሰለላሁ ዐለይሂ ወሰለም ቁርአን እንዳዘዛቸው የሰው ቤት ሳታስፈቅድና ሰላምታን ሳታቀርብ እንዳትገባ ብሏል ቁርአን አይደለ? ዘው ብሎ አይገቡም። لا تدخلوا بيوتا غير بيوتكم حتى تستأنسوا وتسلموا على أهلها እንዳላቸው የዚህ ቤት ባለቤት ብለው አስፈቀዱና ይፈቀድልኛል ልግባ አሉ። ተፈቅዶልሃል ሙሐመድ ግባ አላቸው። አይሁድ ያውቋቸዋል። አይሁዲዎች ነቢይ መሆናቸውን በደንብ አድርገው ያውቁ ነበር። ለምን ከእስማኤል ዘር ወጣ፣ ከኢስሐቅ ለምን አልወጣም? ነቢይነት ከኢስሐቅ ካልሆነ አንቀበልም ብለው በቅናት በክህደት በትዕቢት ተሞልተው ነው ሳይቀበሏቸው የቀሩት ብዙዎቹ አይሁዲዎች። ከዚያ በኋላ ልግባ አሉ። ግባ ይፈቀድልሃል። ገቡ። ነቢ ሰለላሁ ዐለይሂ ወሰለም ፈጀለሰ ዒንደ ረእስ ልጉላም አልየሁዲ፣ ከዚህ ከአይሁድ ልጅ ራስ ስር ሄደው ቁጭ አሉ። አጽናኑት። ይሄን አይሁድ ነቢይ እንደመሆናቸው መጠን ሰውን ወደ ኢስላም እንዲጣሩ ተልከዋልና ወዲያው ይሄን ልጅ ወደ እስልምና ጥሪ ያደረጉለት። يا غلام قل لا إله إلا الله አሉት። አንተ ልጅ ሆይ لا إله إلا الله በል፣ ከአንድ አላህ በስተቀር በእውነት የሚመለክ አምላክ የለም በል፣ ሻሃዳ ያዝ አሉት። فنظر الغلام إلى أبيه اليهودي፣ ይህ ልጅ ወደ አይሁዲው አባቱ ተመለከተ ፈርቶ። መስለም ፈልጓል፣ በጣም ታሟል ልጁ መስለም ፈልጓል፣ ግን አባቱን ፈራ። አባቱ ገባው መስለም እንደፈለገና እሱን እንደፈራ። يا بني أطع أبا القاسم አለ፣ ልጄ ሆይ የቃሲምን አባት እሺ በላቸው አለ። አየህ፣ አይሁዶች ያውቃሉ እውነት ላይ እንዳሉ ነቢ ሰለላሁ ዐለይሂ ወሰለም። ትዕቢት ብቻ ነው የያዛቸውና የወጠራቸው። ከዚያ በኋላ ልጁ በደስታ أشهد أن لا إله إلا الله وأنك رسول الله አለ። እነሆ ከአንድ አላህ በስተቀር በእውነት የሚመለክ አምላክ የለም፣ እንዲሁም እርስዎ ሙሐመድ የአላህ መልእክተኛና ነቢይ ናቸው ብዬ መሰክራለሁኝ አለ። ይህን ቃል እንደተናገረ ይሄ ልጅ ወዲያው ሞተ ይላል ሐዲሱ ላይ። فمات الغلام ይላል፣ ወዲያው ሞተ። ነቢ ሰለላሁ ዐለይሂ ወሰለም በደስታና በሀዘን ወጡ። ግማሽ ደስታ፣ ግማሽ ሀዘን። ደስታቸው ልጁ ከመሞቱ በፊት እስልምናን በመቀበሉ፣ ሀዘናቸው ልጁ በመሞቱ ምክንያት እንዲህ እያሉ ወጡ። فخرج النبي صلى الله عليه وسلم من البيت وهو يقول الحمد لله الذي أنقذه من النار፣ ይሄን ልጅ ከጀሃነም እሳት ያዳነ አምላክ አላህ ምስጋና ይገባው እያሉ ወጡ። እና ምን ልላቸው ነው፣ ነቢ ሰለላሁ ዐለይሂ ወሰለም ሰዎችን ያኔ በዘራቸው፣ በቀለማቸው፣ በሃይማኖታቸው በምን አይለዩም ነበር። ሲታመሙ ሂደው ይጠይቃሉ። ዛሬ እንደሚሏቸው አይደለም። አይሁድን ግደል፣ ክርስቲያንን ግደል ገነት ትገባለህ ብለዋል። ወላሂ አላሉ። የአይሁድን እየታመመ ይጠይቁ ነበር እየሄዱ፣ እየታመመን አይሁድ እየሄዱ ይጠይቁ ነበር። ይሄ ብቻ አይደለም። የመጨረሻ ልንገራቸውና ትቀጥላላችሁ። ነቢያችን ሰለላሁ ዐለይሂ ወሰለም ገና ነቢይ ተደርገው ማስተማር በጀመሩበት ጊዜ፣ ስማቸውን የመካ ከሃዲያኖች እያጠፉ ባሉበት ጊዜ፣ አዲስ መንገድ ይዞ መጥቶ የአባቶቻችንን መንገድ ጥሎ ምናምን ምናምን ብሎ ስማቸውን እያጠፉበት ባለበት ጊዜ፣ ነቢያችን ሰለላሁ ዐለይሂ ወሰለም የሆነ ቦታ እየሄዱ እያለ በጣም ፀሐይ ነው፣ የመካ ፀሐይ ታውቁታላችሁ። አንዲት አሮጊት ሴት መንገድ ላይ ያገኙ እንዳጋጣሚ። ይቺ አሮጊት ሴት አንተ ልጅ ና እስኪ አንዲችን እንጨት አሸክመኝ አለቻቸው። አታውቃቸውም። ገብቷቸዋል። እቺን እንጨት አንድ አሸክመኝ አለቻቸው። የሆነ እንጨት ካጠገቧ አስቀምጣለች። ነቢ ሰለላሁ ዐለይሂ ወሰለም አነሱላትና ተሸከሙላት። አሸክመኝ እኮ ነው ያልኩህ አለቻቸው። አይ እኔ እሸከምልሻለሁ፣ ቤትሽን አሳይኝ አሏት። አሮጊት ነች። ወደ ቤት ወሰደቻቸው። በጣም ረጅም መንገድ ነው ይላል። ሄዱ። ነቢ ሰለላሁ ዐለይሂ ወሰለም ተሸክመው እዚህ ጋር ነው ቤት ያለች። ነቢ ሰለላሁ ዐለይሂ ወሰለም አስቀመጡላት። እንዳው ልጄ የምከፍልህ ነገር የለኝም አለችው። የምከስብህም ገንዘብ የለኝም፣ ነገር ግን አንድ ምክር ልስጥህ። አንድ ሙሐመድ የሚባል መጥፎ ሰው ተነስቷል ነቢይ፣ አደራ እሱን እንዳትከተል፣ የእሱን ባህሪ አግኝተህ እንዳትበላሽ አለችው። አንተ ጥሩ ልጅ ነህ አለቻቸው። ፈከይፈ ለው ኩንቱ አና፣ ያ ሰው እኔ በሆንስ አሏት ብለው ጠየቋት። አንተ ከሆንክማ በአንተ ላይ እየዋሹና እየቀጠፉ እንጂ እንዳንተ አይነት ደግና መልካም ሰው የለም አለች። ነቢ ሰለላሁ ዐለይሂ ወሰለም ሰዎች ሳያውቋቸው ይሰድቧቸዋል፣ ያንቋሿቸዋል፣ ዝቅ ያደርጓቸዋል። በማንነታቸው ሄደው ሳያቸው ሌላ ናቸው። ምንላቸው ነው? ዛሬ እርሳቸውን ክፉ አድርገው ይቀርጹላቸዋል። ክርስቲያን የገደለ አይሁድን የገደለ ገነት ይገባል ብሏል ሙሐመድ፣ እንደዚህ ነው ይሏቸዋል። ወላሂ ትክክለኛ ታሪካቸውን ከሙስሊሞች አንደበት ሂዳቸው ስሙ፣ ወይም ደግሞ ስለ እርሳቸው ትክክለኛ ማንነታቸውን ሂዳቸው እዩ። ማንኛውም ነቢይ በእርሳቸው ነው የሚለካው። እርሳቸው የስነ ምግባር ማማ ናቸው። አላህ ስብሐነ ወተዓላ ነው ይሄን የመሰከረላቸው፣ ፍጡር እንዳይመስላቸው። ወኢነከ ለዐላ ኹሉቅን ዐዚም፣ ሙሐመድ ሆይ አንተ በታላቅ ስነ ምግባር ላይ ነህ ብሎ ነው የገለጻቸው። ስነ ምግባር አላህ አይደለም ያ ጀማ አስተውሉ። በታላቅ ስነ ምግባር ላይ ነህ። በቃ የሰው ልጆች የስነ ምግባር ልኬት እርሳቸው ናቸው። ሁሉም በእርሳቸው ይለካል። ይወታቸዋል። زكاه في خلقه عليه الصلاة والسلام فقال إنك لعلى خلق عظيم. وزكاه سبحانه وتعالى في عينه عليه الصلاة والسلام فقال ما زاغ البصر وما طغى. زكاه في عمره عليه الصلاة والسلام فقال لعمرك إنهم لفي سكرتهم يعمهون። እንደው ስለ እርሳቸው ተወርቶ አይዘለቅም።